ጤና ይስጥልኝ፣ እንደምናመሻችሁ። ለምሽቱ የስፖርት ዜናዎች ምንጽዮን ሙሴ ነኝ። በአምስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጅማ አባጅፋር ሲዳማ ቡናን ከሜዳ ውጪ በአዳማ አበበ ቢቂላ ስታዲየም እንደሚያስተናግድ ታወቀ። ምክንያቱም በአንደኛ ሳምንት የሊጉ ጨዋታ ጅማ አባጅፋር ሐዋሳ ከተማን ባስተናገደበት ጨዋታ በተከሰተ የስፖርታዊ ጨዋነት ችግር በኢትዮጵያ እግር ኳስ ፌዴሬሽን ሜዳው ስለተቀጣ ነው። በዚህም መሰረት ሰኞ 9 ሰዓት በጅማ ስታዲየም ሊደረግ ቀድሞ መርሃ ግብር ተይዞለት የነበረው የጅማ አባጅፋርና የሲዳማ ቡና ጨዋታ በአዳማ አበበ ቢቂላ ስታዲየም ይካሄዳል። ጅማ አባጅፋር በቅጣቱ መሰረት ሌላ አንድ የሜዳውን ጨዋታ እንዲሁ ከጅማ ከተማ ውጪ በ150 ኪሎ ሜትር እና ከዛ በላይ ርቆ ነው የሚያካሂደው። ከህዳር 16 ጀምሮ በአዲስ አበባ ትንሿ ስታዲየም ሲካሄድ የሰነበተው የአቋም መለኪያ የቅርጫት ኳስ ውድድር ዛሬ ተጠናቀቀ። በወንዶች በሰባት ክለቦች መካከል ሲካሄድ በነበረው የአቋም መለኪያ ውድድር በፍጻሜው ወልቂጤ ከተማና ሐዋሳ ከተማ ተገናኝተዋል። ወልቂጤ ከተማ 42-39 በማሸነፍ የዋንጫ ተሸላሚ ሆኗል። በአቋም መለኪያ ውድድሩ ላይ በወንዶች ኢዮብ ኡስማን ከድሬዳዋ ከተማ፣ በሴቶች ህይወት መርጊያ ከወልቂጤ ከተማ ተስፋ ሰጪ ወጣቶች በሚል ተመርጠው የዋንጫ ሽልማት ተበርክቶላቸዋል። በዚህ ውድድር ሶስት ክለቦች የተሳተፉበት የሴቶች ውድድርን ወልቂጤ ከተማ ማሸነፉ ይታወሳል። ከውጭ ወደ ተገኙ ዜናዎች አልፋለሁ። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ በ2018 ሩሲያ ዓለም ዋንጫ ለሚሳተፉ የአፍሪካ ሀገራት ድጋፍ ለማድረግ ወሰነ። በሞሮኮ ራባት ባደረገው የስራ አመራር ስብሰባ ላይ ነው ሀገራቱ ድጋፍ እንዲደረግላቸው የተወሰነው። አፍሪካ ለሚወክሉ አምስት ሀገራት ለእያንዳንዳቸው 500 ሺህ ዶላር እንደሚሰጥ ካፍ በድህረ ገጹ ባወጣው መረጃ አሳውቋል። ከዚህም በተጨማሪ የተለያዩ የስፖርት ቁሳቁሶችን ለየሀገሩ ቡድኖች እንደሚረዳም ገልጿል። ግብጽ፣ ሞሮኮ፣ ናይጄሪያ፣ ሴኔጋልና ቱኒዚያ በሩሲያ ዓለም ዋንጫ አፍሪካን የሚወክሉ ሀገራት ናቸው። ዛሬ ምሽት በሩሲያ ሞስኮ የ2018 ዓለም ዋንጫ እጣ ድልድል ይፋ ሆኗል። አስተናጋጇ ሩሲያ ከሳውዲ አረቢያ፣ ግብጽ እና ኡራጓይ ጋር ስትደለደል ምድብ 2 ላይ የአውሮፓ ሻምፒዮና ፖርቹጋል ከስፔን፣ ሞሮኮና ኢራን እንዲሁም ምድብ 3 ላይ ፈረንሳይ፣ አውስትራሊያ፣ ፔሩና ዴንማርክ ይገኙበታል። ምድብ 4 ላይ አርጀንቲና፣ አይስላንድ፣ ክሮሺያ እንዲሁም ናይጄሪያ፣ በምድብ 5 ደግሞ ብራዚል፣ ስዊዘርላንድ፣ ኮስታሪካ እንዲሁም ሰርቢያ፣ ምድብ 6 ላይ ጀርመን፣ ሜክሲኮ፣ ስዊድን እና ደቡብ ኮሪያ ተደልድለዋል። ቤልጅየም፣ ፓናማ፣ ቱኒዚያና እንግሊዝ በምድብ 7፣ ፖላንድ፣ ሴኔጋል፣ ኮሎምቢያና ጃፓን በመጨረሻው ምድብ 8 የተደለደሉ ሀገሮች ናቸው። በጣሊያን ሴሪያ ዛሬ ምሽት የሚደረጉ የናፖሊና የጁቬንቱስ ጨዋታ የብዙዎቹን ትኩረት ስቧል። ግርማ በቀለ ተጨማሪ አለው።
I grandi momenti.
ተጀምሮ 15ኛ ሳምንት ላይ የደረሰው የጣሊያን ሴሪያ የበላይነት ከዩቬንቱስ የኃይል ሚዛን ወጥቶ ወደ ናፖሊ ስለመሆኑና አለመሆኑ ፍንጭ የሚታይበት ጨዋታ ዛሬ ምሽት በኔፕልስ ስታዲዮ ሳን ፓውሎ ይካሄዳል። ብዙዎች በጉጉት የሚጠብቁት ጨዋታ ናፖሊ ሻምፒዮኑ ዩቬንቱስን የሚያስተናግድበት ምሽት 4 ሰዓት ከ45 ሲል ይጀምራል። የማውሪዚዮ ሳሪው ናፖሊ ዘንድሮ በጣሊያን ሴሪያ ላይ በተለየ ማራኪ አጨዋወት በውጤት እየታጀበ በደረጃ ሰንጠረዡም የመሪነት ቦታ ላይ የተቀመጠ ክለብ ነው። ወጥ አቋም ማሳየት የተሳነው የማሲሚሊያኖ አሌግሪው ዩቬንቱስ በ4 ነጥብ ዝቅ ብሎ ሶስተኛ ደረጃ ላይ ይገኛል። የምሽቱ ጨዋታ ታዲያ ልዩነቱ የሚሰፋበትና ናፖሊ ፈተናዎቹን በስኬት እያለፈ የሚገኝ ቡድን መሆኑን በተግባር የሚረጋገጥበት አሊያም ዩቬንቱስ ዳግም ወደ ኃያልነቱ የሚመለስበት ወሳኝ አጋጣሚ ተብሏል። ወቅታዊ ሁኔታዎች ሲታዩ ግን የናፖሊ የማሸነፍ ግምት ያይላል። ወትሮም ወደ ኔፕልስ ሲጓዝ ውጤቱ ያማረ የማይሆንለት ዩቬንቱስ በዚህ ወሳኝ ሰዓት ላይ የኮከብ ተጫዋቾቹን ግልጋሎት የማያገኝ ሆኗል። ፉትቦል ኢታሊያ እንደዘገበው ከሆነ ማሪዮ ማንዙኪች፣ ስቴፈን ሌችስታይነር እና ቤኔዲክት ሃውርስ ከቱሪን ወደ ኔፕልስ የተደረገውን ጉዞ አልተቀላቀሉም። ባለፈው ሰኞ በእጁ ላይ ቀዶ ጥገና የተካሄደለት አጥቂው ጎንዛሎ ሂጉዌን እና በጉዳት ላይ የነበሩት ፌዴሪኮ በርናርዴስኪ እና ሁዋን ኳድራዶም የመግባታቸው ነገር አጠራጣሪ ሆኗል። ናፖሊ ግን የተሻለ ቡድን አዘጋጅቶ ወደ ሜዳ እንደሚገባ እየተነገረ ይገኛል።
ለምሽቱ 2 ሰዓት የያዝናቸው የስፖርት ዜናዎች ተጠናቀቁ። ምንጽዮን ሙሴ ነኝ። መልካም ጊዜ።